መባጨቅ መያያዝ ማቀው ግን ማለት በአካል ነው።
የምኖርለትን አድርሼ ከዛ በኋላ no ድሃ ማግባት፣ no በክራይ መኖር።
አልፈልግም። ግን ተውት። አብረን በልተናል፣ ጠጥተናል።
ጨቁ ምናምን ተነዘ በሚል ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ዛሬ ወደ እናንተ እንግዲህ በአዲስ ቪዲዮ ወደ እናንተ ተመልሻለሁ ማለት ነው። የመጣሁበት ቪዲዮ እንግዲህ በተባሉ ተባጨቁ ምናምን ተነዘ በሚል ነገር ነው የመጣው። መባጨቅ መያያዝ ማቀው ግን ማለት በአካል ነው የሚመስለኝ። እንግዲህ ያው ደግሞ የሰማሁት በቪዲዮ ወይም ደግሞ በዩቲዩብ ሰፈር ሰምቻለሁ ማለት ነው። አይዘው ያው የምናገርበት ነገር ሀሳብ ዋናው ስለሆነ ዋናው title ኤ ስለሆነ ነው ይሄን ቀንጨብ አድርጌ የተናገርኩት ማለት ነው። ወደ ቪዲዮ ከመግባቴ በፊት ግን ሰላም፣ ጤና፣ አንድነት፣ ድል ለሀገሬ እመኛለሁ ማለት ነው። በመቀጠል በእህቶቼ በየተንቢና በፋሲካ ርዕስ መጥቻለሁ። ያ ማለት የመጣሁበት በመጀመሪያ እግርና እግርም ይጋጫል፣ የእናት ልጆችም ይጋጫሉ። ነገር ግን ወደ ሰላም ወደ አንድነት ይመጣሉ በ peace ማለት ነው። ሲቀጥል የተንቢና ፋሲካ ቀንጨብ አድርጋችሁ ቲክቶክ ሰፈርም ተለጥፎ አይቻለው አለ። ነገር ግን ፋሲካም ስትናገር የተንቢ እንደዚህ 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 የሚል እንደ ራሴ አልሰማሁም። የተንቢም አንቺ ፋሲካ እንደዚህ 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 ስትል አልሰማሁም። ማለት ያ ማለት ስም ሲጠሩ ማለት ነው። ግን ያ ቪዲዮ አለ፣ ለማ ይሁን ለማ ማቀው ነገር የለም። እራሳቸው ይተዋወቃሉ። ቅኔም ይሁን እውነትም ለራስ በራሳቸው ይሁን ሊሆን ይችላል። ነገር ግን እኛ የዩቲዩብ እንደዚህ ተከታዮች ሰዎች እነሱ ቢያንስ እርስ በርስ ጓደኛሞች ናቸው። አብረው በልተዋል፣ አብረው ጠጥተዋል አይደል እንዴ? ስለዚህ ስም ራሱ አውጥተው ቢናገሩ እኛ በአንዱ ወገን ሆነን መደገፍ፣ ወይ እንትና እኮ ልክ ናት፣ ወይ እንትና እኮ ልክ ነው ብለን እንደኔ ባናወራ ደስ ይለኛል። ማለት ለምን ጓደኛ ናቸው። ነገ እርስ በርሳቸው ተገናኝተው peace ሆነው እኛ መሀል ላይ የምንቀረው እኛ ተከታዮቻቸው ነን ማለት ነው። ስለዚህ እንደኔ ጣልቃ ማንኛችንም ባንገባ ደስ ይለኛል። ብትችሉ እንደውም ይሄ ነገር እውነት ሆኖ ቢሆን እንኳን ማለት ነው፣ እውነት እንኳን ቢሆን ማድረግ ያለብን ምንድን ነው? አንዳንዴ እኮ ጊዜው በጣም የሚከብደው የእውነት ነው የምላችሁ። ሰው በፊት ዋሽቶ ያስታርቃል ይባላል። አሁን ላይ ግን ዋሽቶ ያጣላል ጊዜው ማለት ነው። እና እኔ በእነሱ ቦታ ሆኜ ባየው እንኳን ራሳቸው የሚፈቱት ጉዳይ ነው፣ ወይ ደግሞ እኔ ከጓደኛ ብጣላ ራሴ የሚፈታው ነገር ነው። ስለዚህ ማንኛችንም እንደዚህ ጣልቃ ገብተን ባናወራ በጣም አሪፍ ይመስለኛል ማለት ነው። ውድ የቤተሰቦቼ እና ጣልቃ ብዙዎቻችሁ አትግቡ፣ የእውነት ነው የምላችሁ። እና ምንድን ነው የምላችሁ እንዳልኳችሁ ነው። በቃ የትኛውንም ነገር ጣልቃ ገብተን ባናወራ ባንፈተፍት ደስ ይለኛል። ማለት እኔ የተሰማኝን ነገር ነው ማወራው እዚህ ጋር መጥቼ ለአንዳቸው ደግፌ ወይም ለአንዳቸው እንትን ብዬ አይደለም። ስለዚህ እንደዛ ባናረግ ባንወቅስ ባላወቅንበት ቦታ ማለት ነው። እንደገና ደግሞ በአንድ ደግሞ ወገን ሆነን ስናስበው ለምሳሌ ይሄ ጉዳይ ሆኖ እንኳን ቢሆን ማለት ነው፣ ሆኖ እንኳን ቢሆን በዘዊ የሆነ ጊዜ የተንቢ ስታወራ የሰማኋት ነገር አለ። ያ ማለት ሴት ጓደኛ የለኝም ብላለች። የሴት ጓደኛ የለኝም፣ ድሮ አብረን የተማርነው የነበሩት ጓደኞቼ በመኪና አደጋ በሰርግ አጋጣሚ እንደሞቱ ተናግራለች። እነዚህ ግን ጓደኞቹ አሁን ያሉት በዩቲዩብ ምክንያት ነው የተዋወቅኳቸው ብላ ፋሲካን ሌላም ጓደኞቿ ስትጠራ ሰምቻለሁ። ባለፈው ወደ ዶርዜ በሄደችበት ሰዓት ማለት ነው። አንዳንዴ በአገላለጿ ለምሳሌ ጓደኛ የለኝም እነዚህ ለዩቲዩብ ብቻ ነው ስትል ወይ ለጥቅም ብቻ ነው የቀረቡኝ ብለው እነሱም ሊያስቡ ይችላሉ። ምናልባት ጉዳይ ይሄ እንኳን ሊያስቀያይማቸው ይሆናል ብዬ እንኳን ባስብ ማለት ነው። ግን የተንቢ በግልጽ እና በግልጽ አብሬ የተማሩ ጓደኞቼ የሉም ነው እንጂ በጥቅም የቀረቡኝ ለማለት አይመስለኝም ማለት ነው። ስለዚህ ጓደኞቹ አሁን እናንተ ጓደኞቿ ናችሁ፣ ነገር ግን በፊት የነበሩኝ አብሮ አደጌ የሉም ለማለት ይመስለኛል። እንግዲህ ያ ክፍተት ፈጥሮባችሁ ሊሆን ይችላል maybe ብዬ ነው ያወራኋችሁ። ነገር ግን ይሄ ጉዳይ አሁን የተፈጠረው ይሄ ያየሁት ቪዲዮ አለ፣ የምትመላለሱት አለ፣ ለማይሁን ለማ ባላቅም እውነት ሆኖም ግን ቢሆን ራሳችሁ በውስጥ መጨረስ ያለባችሁ ጉዳይ ማለት ነው። ለዚህ እናንተ አብራችሁ በልታችኋል፣ እንዳልኳችሁ አብራችሁ ጠጥታችኋል። ለምሳሌ አንድ አካባቢ ነው ያላችሁት። ይሄ ዩቲዩብ ተከታዩ ብዙ ቦታ በስደት ዓለም በምን ያለ ነው እዚህ ጋር የሚያዳምጣችሁ ምን የሚላችሁ፣ ግን እናንተ ራሳችሁ እዛው መፍታት የምትችሉት ጉዳይና ጉዳይ ነው ብዬ አስባለሁ። እንደ ራሴ ነው። እዚህ ጋር ሆነ አሁን አይጠፋም አሽቃባጭም እኮ አለ፣ አሽቃባጭም ነሽ ምናምን ሊል ይችላል። ግን የተሰማኝን ነገር ከማውራት ወደ ኋላ አልልም ማለት ነው። ጉድ የቻናሌ ቤተሰቦች፣ ስለዚህ የምላችሁ ነገር ጣልቃ እንዳንገባ ከሰማችሁኝ የተንቢና ፋሲካ ማለት ነው። እውነት ከሆነ ደግሞ ራሳችሁ በውስጥ መጨረስ ያለባችሁ ቂም እንደዚህ በመናቆር ምናምን ሳይሆን በሰላማዊ መንገድ ወይም ተዘጋግቶ ዝም ማለት ወይም ደግሞ በ peace መፍጠር ነው። እና እስኪ ቪዲዮዎቹን እንመልከት። ስም እንደኔ ስም አልጠሩም ብያችኋለሁ። ፋሲካ የተንቢም
ጎረምሳ ልጅ አድርሼ ከዛ በኋላ ሀብታም እንጂ አላገባም no ደሃ ምናምን ምልበት ከዛ እኩያል ገባችሁ። ግን ከራሴ እኩያ ልጅ አድርሼ ነው ታዲያ።
ቤተሰቦቼ ያዘኑበትን ነገር ማድረግ አልፈልግም። የብዙዎቹ ትዳር ቤተሰብ ያዘነበት ስለሆነ እኔ ልንገር ልክ ልክሽ ማናችሁም ቢሆን እናገራለሁ፣ ግን ተውት። አብረን በልተናል፣ ጠጥተናል። አሽሙር ምናምን ይሄ የመንደር ወሬ የሰፈር ቡና እየተጠጣ የሚወራ ወሬ ነው። እኔ ለዛ ቦታ ጊዜ ቆይ ቆይ ለዛ እኔ ቅድም ጀምሬያለሁ አይደለ? አስጨርሽኝ አስጨርሽኝ። እኔ ጊዜ የለኝም። በጣም እኔ የለውም፣ ሄጃለሁ፣ ስራ ላይ ነኝ፣ busy ነኝ። ጠዋት ሌሊት እወጣለሁኝ። ከዛ ማታ ከምሽቱ ከጅብ ጋር ተጋፍቼ የእናት አባቴ ቤት ገብቼ የማንኮራፍፍ ሴት ነኝ። ከዛ ነገው ስራ የሚሄድ ልጅ ነኝ። ለእናንተ የመንደር ወሬ፣ ቡና ቤት ወሬ፣ የኢሞና የዋትሳፕ ፍትፈታ ወሬዎች እኔ አይዋጥልኝም። እኔ የለውም። እኔ የት ነኝ? እናንተ የት ናችሁ? እዚህ ጋር ነው ማሰብ ያለባችሁ። እኔ ሁልጊዜ ማስበው ተሽዬ መገኘት እንጂ ወድቄ የበታችነት ስሜት እየተሰማኝ መኖር አልፈልግም። ሁለተኛ ደግሞ የሚስማማኝን ወንድ እኔ እንጂ ማቀው ማንም አይደለም። አታገባም፣ ቀናች ምናምን ምናምን ወዘተ ገለመኔ ምናምን ለምትሉት በሙሉ መልስ እንዲሆናቸው።
ደግሞ ግርም ያለኝ ደግሞ እንዳልኳችሁ አይታችኋል፣ ስም አልጠሩም በቪዲዮ ላይ ደግሞ እንዳልኳችሁ ነው። ስለዚህ እኔ የተረዳሁት ወይም የተሰማኝን ገልጫለሁ። እንደገና መልካም ደግሞ ታውቋታላችሁ እንግዲህ ከተንቢ ነበረች። የዛ ሰዓት የምትናገርበት ሰዓት የተንቢ ተይ አትናገሪ እያለቻት ተይ እያለቻት እንዲህ እየገፋቻት እያየው ነው። መልካምን በጣም የሰደባት ሰው አለ፣ አሽቃባጭ እንደዚህ እንደዚህ ያላት በጣም አለና በእርግጥ በእሷ ቻናል ብትናገርም እንደዛ ነገር ግን አትናገሪ እያለቻት ነው። ስለዚህ አትናገሪ በማለቷ ነው እንዲና ሰው ስድብ። ለምንድን ነው ግን እንደዚህ የምንሆነው እኛ? ብዙ ጊዜ የሆነ ስህተት ሲገኝ ግር ብለን እንነሳለን ማለት ነው። የሆነች ክፍተት በቃ አሁን እነሱ እንደዚህ የሆነ ነገር ስተመላለሱ ለማይሆን ለማ አይታወቅም። የተንቢ የመለሰችው ያ መልስ፣ ፋሲካም ለማይሆን ለማ አልታወቅም ያን የመለሰችው መልስ። ነገር ግን ፋሲክ እንትና መልካም ተይ አትናገሪ እያለቻት ሰምቻለሁ። በቃ ተይ ተይ አስጨርሽኝ የሚል እንደውም አፍጥጣ አፍጥጣባት መናገር ስላለባት ተናገረች ማለት ነው። ግን እነዚህ ጋር የተሰማኝ መልካም ተይ በማለት ከማለት ውጭ ምንም ያለቻት ነገር ወይ አሽቃባጭ ምናምን የሚያስብል ነገር አላየሁም ማለት ነው እንደ ራሴ። እና ለመፍረድ ለመሳደብ የሆነ ነገር ለማለት ባንቾክል እንደኔ ደስ ይለኛል ማለት ነው። አትቾክሉ፣ አትፍጠኑ ለስድብ። እኔ እውነት ለስድብ ብዙ ጊዜ ለስድብና ለእንትን ከመቸኮላችሁ አንድ ነገር አይታችሁ ካልተመቻችሁ ለቃችሁ መቀየስ ነው። ለምን መጥፎ ነገር ከተናግራችሁ እናንተ ያን ሰው እኮ አትጎዱትም። ለጊዜው ያ ሰው ሊሰማው ይችላል፣ ግን እሱ ስራውን ይቀጥላል። አሁን እዚህ ጋር ከነ የተንቢ የምትማሩት ነገር አሁን እዚህ ጋር ስትናገር ላስተላለፈችው ሰው የተረዳሁት ለምን አታገባም ለምን አታገቢም እና ይሁን በቃ እንደዚህ አይነት ሀሳብ የተሰጣት አይነት comment ይመስላልና ብዙዎቻችን በራሳችን መንገድ እንሂድ፣ የራሳችን ስራ እንስራ። እኔ ስራ አሁን ለምሳሌ አንድ ሰው እኔ ካልተመቸኝ ያን ሰው አልከተለውም። ለምን እከተለዋለሁ? ካልተመቸኝ ለምን እሳደባለሁ? ቢያንስ እኮ ያን comment ስጽፈው ሰዓት ይፈጅብኛል። ለምን እጄ ይደክማል? So ለምን እንደዚህ እናደርጋለን ነው እንደኔ በቃ። ስለዚህ አስተያየት መስጠት ይቻላል እኮ፣ መውደድ ግዴታ አይጠበቅም። ግን ሌላ ነገር ከማለት ነው ደግሞ ከጓደኞቹ ከጓደኛ ውስጥ፣ ከቤተሰብ ጥል ውስጥ፣ ከባልና ሚስት እንደዚህ አይነት ነገሮች ጣልቃ ባንገባ እንደኔ ደስ ይለኛል። ለምን እነሱ ስለሚታረቁ ማለት ነው። እና ቢፈጠር እንኳን ማለት ነው። እንግዲህ ዛሬ ቪዲዮ ይህን ይመስል ነበረ። የተሰማኝን ለእናንተ ላካፍላችሁ እነሆ መጥቼ ነበረ። ስለተከታተላችሁን አመሰግናለሁ። Bye።